ሰላም ውድ የሚረሲፒ ቲዩብ ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤ የመጣሁት የድሮ የአያቶቻችንን የወጥ አሰራር ይሆናል። በጣም ትወዱታላችሁ። ከዚህ በፊትም በቀይ ወጥ ሰርቼው አውቃለሁ እና ዛሬ ደግሞ በአልጫ ወጥ እንዴት እንደሚሰራ ነው ይዤላችሁ የመጣሁት። በጣም ትወዱታላችሁ። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ ቤተሰብ እንድትሆኑ እጠይቃለሁ። የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ አመሰግናለሁ። አብራችሁኝ ቆዩ። ወጡን ለመስራት ሽንኩርት ደቀቅ አድርጌ ከትፌ አዘጋጅቻለሁ። አንድ አነስ ያለ ራስ ሽንኩርት ነው የተጠቀምኩት። ያው ቀይ ሽንኩርት ነው የተጠቀምኩት፣ ግን ያው yellow onion የሚሉት አለ፣ እሱን ነው ያደረግኩት። ያው እንደ ቀይ ሽንኩርት ነው የምንጠቀመው። ለዚህ ነው ነጭ ሆነ ያያችሁት። አልጫ ወጥ ስለሆነ የምሰራው ያው ስላለ ቤት ውስጥ እሱን ልጠቀም ብዬ ነው። ከለሩንም ቆንጆ አድርጎ ያሳምረዋል። እንደምታዩት በራሱ ውሃ እያበሰልኩት ነው ያለሁት። ወይም ውሃ ጠብ እያደረጋችሁ ማብሰልም ትችላላችሁ። እንደምታዩት ውሃም ጠብ እያደረግኩ እያበሰልኩት ነው ያለሁት። አሁን ሽንኩርቱ እየበሰለልኝ ነው። ይበቃኛል ብዬ የማስበውን ያህል ዘይት እጨምራለሁ። አሁን ከዘይቱ ጋር ትንሽዬ ጠበስ ጠበስ አደርገዋለሁ። ከ30 ሰከንድ እስከ 1 ደቂቃ ለሚሆን ጊዜ። ከዛ ውሃ ትንሽዬ ጠብ አደርግበታለሁ። በዘይት እንዲጠበስ ስላልፈለግኩ ነው። ያው ጤናማ በሆነ መንገድ ብናዘጋጀው ጥሩ ነው ብዬ ስላሰብኩ ነው እንደዚህ ማሳያችሁ። እርድ ጨምራለሁ፣ ትንሽዬ እርድ። አለማድረግም ትችላላችሁ። እርድ እንደየፍላጎታችሁ። ነጭ ሽሮን ብቻ ማዘጋጀት ይቻላል። ግን እርድ ስትጨምሩበትና ያው ነጭ ሽሮን ብቻውን ስታዘጋጁት በጣም ነው ሁለቱም የተለየ ጣዕም አለው። አሁን እንደምታዩት እርዱ በደንብ ትንሽ ከሽንኩርቱ ጋር ከተቁላላልኝ በኋላ ውሃ እከልሳለሁ። ያው እኔ አነስ ያለ ሽሮ ነው የምሰራው። እንደምታዩት በመጥበሻ ይበቃኛል ብዬ የማስበውን ውሃ አደርግና ከዛ ሽሮ ጨምራለሁ። ያው የውሃውና የሽሮ ብዛት እንደየቤተሰብ ብዛት ብትጠቀሙ ጥሩ ነው። እንደገና ደግሞ ሽሮው ደግሞ አንዳንዴ ያው ውሃ ያነሳል አያነሳም የሚባል ነገር አለ። ስለዚህ እናንተ እንደየቤታችሁ እንዳለው ሽሮ መጠቀም ትችላላችሁ። አሁን እንደምታዩት በእንቁላል መምቻ ነው እኔ ጓጓላውን እያፈረስኩት ያለሁት። ያው በእንደዚህ አይነት መልኩ ስለሚቀለኝ ነው፣ ቶሎ የጓጎለውን ማስተካከል ይቻላል። ለዛ ብዬ ነው። እና እንደዚህ አይነት መልኩ እንደምታዩት ያው ውሃው ሳይፈላ ነው እኔ ሽሮ የጨመርኩት። አሁን ውሃው እየፈላ ሲሄድ አሁን ሽሮ ከጨመርኩ በኋላ ይወፍራል። ውሃ ሳይፈላ ሽሮ ስትጨምሩ ደግሞ መጠንቀቅ አለባችሁ። ምክንያቱም ውሃው ስለ ገና ስላልፈላው ሽሮ ዝም ብላችሁ ስትጨምሩ ቀጭን ሊመስላችሁ ይችላል። ግን በኋላ በጣም ሊወፍርባችሁ ይችላል። እዚህ ላይ ወይም ውሃው ሊፈላ ሲል ነው መጨመር ያለባችሁ ሽሮውን፣ መጠኑን ግልጽ በሆነ መንገድ እንድታውቁት ማለት ነው። አሁን እንደምታዩት እየተንተከተከልን ነው ያለው። ያው በደንብ መንተክተክ አለበት ሽሮ በደንብ መብሰል አለበት። ያው የመጥበሻ ሽሮ ደግሞ በጣም ነው የሚጥመው። እንደገና በፍጥነት ቶሎ ይደርሳል። ያው እንደየብዛቱ ሊለያይ ይችላል። አነስ አድርጋችሁ ከሆነ የምትሰሩት ቶሎ ነው የሚደርሰው። ያው እኔ እየከደንኩ እያበሰልኩት ነው ያለሁት።
እንደምታዩት እዚህ ጋር ነጭ ሽንኩርት ልጬ አዘጋጅቻለሁ። ያው መጠን እንደየፍላጎታችሁ ተጠቀሙ፣ እጨምራለሁ ማለት ነው። ነጭ ሽንኩርት ተልጦ የተዘጋጀ ነበረኝ፣ አጥቤ በደንብ ተደርጎ የተዘጋጀ ነው። እሱን እጨምራለሁ። ሽሮ ሲበስል ነው እኔ የጨመርኩት፣ ወይም ሽሮ ሊበስል ሲል መጨመር ትችላላችሁ። አሁን ጨው ጨምራለሁ፣ ምክንያቱም ነጭ ሽንኩርቱ ቶሎ ነው የሚበስለው፣ ምንም አይቆይም እና ስለዚህ ምናልባት በ4 ደቂቃ ውስጥ ምናምን ሊበስል ይችላል። እንደገና ደግሞ ከዛ እሳቱንም ካጠፋችሁት በኋላ ሙቀት ስላለው በዛም ኃይል መብሰል ይችላል። ያው ይሄ የወጥ አሰራር የድሮ የአያቶቻችን የወጥ አሰራር ነው። በጣም ነው የሚጣፍጠው። ከዚህ በፊትም እንዳልኳችሁ በምጥን ሽሮ ሰርቼዋለሁ። ብዙዎቻችሁ ወዳችሁታል። እንደውም አስታወሽን የድሮን ያላችሁኝም አላችሁ። አንዳንድ ተመልካቾቼ ደግሞ አናቀውም ይሄን አሰራርም ብላችሁኝ ነበረ። እና እንደምታዩት ሽሮ እየደረሰ ነው ያለው። በደንብ ያው መብሰል አለበት ከነጭ ሽንኩርቱን ከመጨመራችን በፊት፣ ምክንያቱም ነጭ ሽንኩርቱ እንዳልኳችሁ ቶሎ ነው የሚበስለው። በሶ ብላ ካላችሁ ደግሞ መጨመር ትችላላችሁ። ያው በሶ ብላ ይጨመርበታል። እኔ ግን ለጊዜው በሶ ብላ የለኝም። ያው ገና አላደገም፣ ትናንሽ ናቸው፣ ተክዬ ነበረ። ስለዚህ አልጨመርኩም ማለት ነው። እናንተ ግን በሶ ቢላ ብታደርጉበት ደግሞ በጣም የበለጠ ጥሩ ጣዕም እንዲኖረው ይሆንላችኋል። እና ነጭ ሽንኩርቱ እንደበሰለ እንዳልበሰለ ለማወቅ ደግሞ በማንኪያ አድርጋችሁ መሞከር ትችላላችሁ። እና እንዳልኳችሁ በጣም ከበሰለ ብዙም አይጥምም። በቃ ትክክለኛ አበሳሰል ላይ ነው መብሰል ያለበት። እንደዛ ነው መጠቀም ያለባችሁ። ቃሪያ ጨምሬያለሁ መጨረሻ ላይ። በዚህ ሰዓት ላይ እሳቱን አጥፍቼዋለሁ። ስለተከታተላችሁኝ እጅግ በጣም ነው የማመሰግነው። እናንተም ሰርታችሁ ሞክሩ ትላለው። በጣም ነው የምትወዱት። ዛሬ ለቻናሌ አዲስ ሆናችሁ ቤተሰብ እንድትሆኑ ይጋብዛለሁ። የሁል ጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ አመሰግናለሁ። ሌላ ጊዜ እስከምንገናኝ ደህና ሁኑ።